ጃፓናውያን የእውነት ስልጡን ናቸው። ምን ያህል ካላችሁኝ በስጋም በነፍስም በቁሳዊም በመንፈሳዊም። እነሱ በምድራዊ ሀብትና በቴክኖሎጂ ሲበለጽጉ ፈጣሪን መፍራት ያላቆሙ፣ ቁሳዊ ስልጣኔ ከነባሩ መንፈሳዊ እሴታቸው ያላራቃቸው፣ በቴክኖሎጂ ዓለምን እያጥለቀለቁ የባህል ወረራን የናቁ፣ ስልጣኔ ማለት ባለን ጥሩ ነገር ላይ ሌላ ጥሩ ነገር መጨመር እንጂ ያለንን ሁሉ አሽቀንጥሮ መጣል ማለት አለመሆኑን በተግባር ያስተማሩን ሕዝቦች ናቸው። ጃፓናውያን ለሰው ልጅ ያላቸው አክብሮት ያስቀናል። ማንኛውንም ሰው አጎንብሶ ሰላም ማለት የአገሪቱ ጠቅላይ ሚኒስትር ሳይቀሩ የሚፈጽሙት ባህላዊ ግዴታቸው ነው። የሚያስወቅሳቸው ነገር ካለም እረ ይሄን ነገር አበዙት በሚል ነው። ስልክ ሲያወሩ ሳይቀር ሰላምታ የሚሰጡት ከወገባቸው ቅንጥስ እያሉ ነው። በእኛ ዘንድ ቢሆን ፋራ ነህ እንዲህ አያዩክም እኮ የሚያስብል ቢሆንም በጃፓን ግን የሚኮሩበት ባህላዊ እሴታቸው ነው። ሊፍት ሲገቡ በዕድሜ ታናሹ ሰው የሊፍቱን በር ይዞ ሁሉንም ያስገባል እንጂ ተሽቀዳድሞ ቦታ አይይዝም። ሲወጡም እንደዚሁ። በስራ ቦታ፣ በትምህርት ቤት ወይም በዩኒቨርሲቲዎች ምግብ ከበሉ በኋላ የተጠቀሙትን ናፕኪንና የበሉትን ሳህን አንስቶ አጥቦ በቦታው መልሶ መሄድ ባህላዊ ግዴታ ነው። የባስ ወይም የታክሲ ሰልፍ አቋርጦ መግባት እንደ ቅልጥፍና የሚታይባቸው አገራት ብዙ ናቸው። በጃፓን ግን ሰልፍ አቋርጦ መግባት በሕሊና ነውር፣ በሕግ ደግሞ ወንጀል ነው። በሞራል ሕግ የሚመሩ ስልጡን ሕዝቦች ናቸውና ማንም ጃፓናዊ ሕሊናው ፈቅዶ ሰልፍ አቋርጦ አይገባም። ካደረገው ግን የ100 ዶላር ቅጣት ወይም እስራት ይጠብቀዋል። ጃፓናውያን ለመኖሪያ ቤታቸውና ለነዋሪዎቹ ክብር ስላላቸው መኖሪያ ቤታቸውንም ላለማቆሸሽ ከውጪ ወደ ቤት ሲገቡ ጫማቸውን በረንዳ ላይ ያወልቃሉ። ያወለቁትን ጫማ ፊቱን ወደ ቤቱ አቅጣጫ ማዞር ግን ስነ ስርዓት አይደለም። ጫማዎትን አውልቀው ፊቱን ወደ ውጪ ማዞር የአካባቢው ስነ ውበት እንዳይበላሽ፣ ተመልሰው ሲወጡም ጫማዎትን በቀላሉ ማድረግ እንዲችሉ ይረዳዎታል። ከንጽህና ጋር የተገናኘ አንድ የሚያስገርም ሕግ እንንገሮት። በጃፓን አንዴ ከቤት ተጠርጎ የወጣ ቆሻሻ የከተማ አስተዳደሩ ንብረት ነው። እናም መንገድ ላይ ከተቀመጠ ቆሻሻ አንዲት ቁራጭ አንስቶ የወሰደ ሰው በአገሪቱ ሕግ መሰረት በስርቆት ወንጀል ይከሰሳል። እንደ ሌላው ዓለም በጃፓን የቆሻሻ መጣያ ቅርጫቶችን በየመንገዱ አያገኙም። በ1995 በአንድ የባቡር ጣቢያ ጥቃት ከደረሰ በኋላ ለሕዝብ ደህንነት ሲባል የቆሻሻ ቅርጫቶች ቁጥር ቀንሷል። አደራ የምሎት ታዲያ ወንጀል ነውና በእስር እንዳያስቀጣዎት ጃፓን ከሄዱ ቅርጫት አጣውኝ ብለው መንገድ ላይ ቆሻሻ እንዳይጥሉ። ቀላል ከሆነ በኪሶት፣ ብዙ ከሆነም በቦርሳዎት ይዘው ወደ ማረፊያ ክፍሎ ወይም ቆሻሻ መጣያ እስኪያገኙ መጓዝ ይኖርቦታል። ጃፓናውያን ምን ያህል ከሌላው ዓለም የተለዩ እንደሆኑ የሚያሳይ አንድ ሕግ እንንገራችሁ። መንገድ ጠፍቶት አድራሻ ለጠየቃችሁ ሰው የተሳሳተ አቅጣጫ መንገር በጃፓን በእስራት የሚያስቀጣ ወንጀል ነው። ሌብነት በሁሉም የዓለማችን አገራት የሚገኝ የጋራ ችግራችን ነው። በጃፓን ግን የራሳቸው ያልሆነን ነገር እንኳን ኪሶት ገብተው ሊያወጡ የፈለጉትን ያህል ውድ ዕቃ በተቀመጡት ቦታ ጥለው ቢሄዱ ተመልሰው ሲመጡ እዛው ተቀምጦ ያገኙታል። ምናልባትም የጣሉት ዕቃ ለቀናት ወይም ለሳምንታት ከቆየ በኋላ ካስታወሱ ደግሞ ወደ ከተማዋ ጠፍተው የተገኙ ዕቃዎች ማዕከል ይሄዱ። ጃፓናውያን ዕቃ ወድቆ ካገኙ ለአካባቢው የ community ፖሊስ ያስረክባሉ። ንብረቱ የኔ ነው የሚል ሰው ወደ ፖሊስ ጣቢያው ካልመጣ ዕቃው ጠፍተው ወደ ተገኙ ዕቃዎች ማዕከል ይተላለፋል። በ2019 በቶኪዮ ብቻ የ34 ሚሊዮን ዶላር ዋጋ ያላቸው ዕቃዎች ወድቀው የተገኙ ሲሆን አብዛኞቹ ለባለቤቶቻቸው ተመልሰዋል። ከጠፉት ዕቃዎች መካከል የሞባይል ስልክ ቀዳሚውን ስፍራ ሲይዝ፣ ሁለተኛው wallet ነው። የምትመለከቷት ፖሊስ ለምሳሌ በፖስታ የታሸገ 8800 ዶላር ወድቆ ያገኘ ሰው አምጥቶ እንደሰጣት ትናገራለች። ወደ 1 ሚሊዮን ብር የሚጠጋ ገንዘብ ማለት ነው። ጃፓናውያንን የሚያስወቅሳቸው ባህል ካለ ምናልባትም ይሉኝታ የሚያጠቃቸው ሕዝቦች መሆናቸው ነው። ሰው የሚከፋባቸው ስለሚመስላቸው ምንም ነገር ባይመቻቸው እንኳን ፊት ለፊት መቃወም አይፈልጉም። በጃፓን ታቴማዬና ሆኔ የሚባል ባህል አላቸው። ታቴማዬ ጃፓናውያን ለሁሉም ሰው የሚያሳዩት ደስተኛ ፊታቸው ነው። በምሳሌ እናስረዳችሁ። አንድን ጃፓናዊ ለቢዝነስ ጉዳይ ያገኙት እንበል። ሰውየው በውይይታችሁ ደስተኛ አይደለም። ሆኖም በጣም ጠቃሚ ውይይት ማድረጋችሁን ገልጾ አመስግኖ ይሸኛቸዋል። እርሱ ጉዳይን ገደልኩ ብለው እየፈነጠዙ ሊመለሱ ይችላሉ። እውነታው ግን ያ ሰው ድጋሚ ሊያገኙት አይፈልግም። አልተሳካልህም ብሎ ቅስም ከመስበር ይልቅ ሁሉንም ሰው አስደስቶ መሸኘትን ይመርጣሉ። ግዴታ ፊት ለፊት መናገር ካለባቸውም ጥሩ ሐሳብ ነው ያነሳኸው፣ ነገር ግን እንዲህ ብናደርገውስ ምን ይመስላል ይሎታል እንጂ ሐሳብ ልክ አይደለም አይሎትም።
የጃፓናውያን እውነተኛ ባህሪያቸው ሆኔ ይባላል። ይህ በራሳቸውና በጣም በሚቀርቧቸው ጓደኞቻቸው ዘንድ ብቻ የሚገለጽ ባህሪያቸው ነው። አሁን ደግሞ በአስገራሚ ነገሮች የተሞላችውን ዋና ከተማቸውን ቶኪዮን እናስጎብኛችሁ። ሰው በሚበዛባቸው እንደ መርካቶ ባሉ ሰፈሮች ተወልደው ያደጉ ካልሆኑ በቀር ቶኪዮ ሲደርሱ ግር መሰኘቱ አይቀርም። በቶኪዮ የሚታየው የሰው ብዛት ምናልባትም የመርካቶ ልጆችን ሳይቀር ሊያስደነግጣቸው ይችላል። እስኪ ሰው ወደሚበዛበት አንድ የቶኪዮ ሰፈር እንውሰዳችሁ። ሺቡያ። አዲስ አበባ ብለን ፒያሳ ካልን ቶኪዮ ብለን ሺቡያ ማለት እንችላለን። ቶኪዮ ከሄዱ ሺቡያን ሳይጎበኙ መመለስ የማይታሰብ ነው። የሺቡያ የእግረኞች መሻገሪያ በመላው ዓለም ዝነኛ ነው። በመሻገሪያው የእግረኞች መብራት አረንጓዴ ሲያበራ በአንድ ጊዜ ብቻ 3500 ሰዎች አስፓልት ይሻገራሉ። የሺቡያን የእግረኞች ትርኢት ተሻጋሪ ሆኖ ማጣጣም አይቻልም። ለሰከንድ ወደ ጎን ዞር ካሉ ከሌላው ሰው ጋር ሊጋጩ ይችላሉ። በመሆኑም የተሻለው አማራጭ በአቅራቢያው በሚገኙ ሕንፃዎች ላይ ሆኖ ትርኢቱን መከታተል ነው። ዓለማችን ላይ በሕዝብ ቁጥር ብዛት ቶኪዮን የሚደርሳት አንድ ከተማ አይገኝም። የቶኪዮ ነዋሪዎች ቁጥር አህጉር ከሆነችው አውስትራሊያ ሳይቀር በ10 ሚሊዮን ይበልጣል። ከካናዳ ሕዝብ ጋር ደግሞ ይስተካከላል። በ2024 የቶኪዮ ሕዝብ ቁጥር 40 ሚሊዮን ሲሆን በምድራችን ላይ ከቶኪዮ በላይ የሕዝብ ቁጥር ያላቸው ሀገራት 37 ብቻ ናቸው። ቶኪዮ ሀገር ብትሆን በሕዝብ ብዛት የዓለማችን 38ኛዋ ትልቋ ሀገር ትሆን ነበር ማለት ነው። ቶኪዮ በማሽን ሱቆች የተጥለቀለቀች ከተማ ናት። በቶኪዮ ጎዳናዎች ሱቅ በደረቴ የሚሰሩት ማሽኖች ናቸው። ቴክኖሎጂ የተራቀቀባት ከተማ ናትና የተቀቀለ እንቁላልን ጨምሮ የበሰለ ምግብ ቢሉ የታሸገ መጠጥ፣ ልብስ ቢሉ መጽሐፍ፣ አበባ ቢሉ የዕድል ሎተሪ፣ የቶኪዮ ማሽኖች የማይሸጡት ነገር የለም። ከእርሶ የሚጠበቀው ገንዘቦትን ገባ ዕቃዎትን ወጣ አድርገው መሄድ ብቻ ነው። ዋጋ ተከራክሮ መግዛት ግን አይቻልም። ማሽኖቹ የከተማዋ የሕዝብ ቁጥር ከመብዛቱ የተነሳ ዜጎች ቀልጣፋ አገልግሎት ማግኘት እንዲችሉ ሲባል የተሰሩ ናቸው። በዓለም ላይ የትም ከተማ ቢሄዱ የቶኪዮን ያህል የበዙ የማሽን ሱቆች ያሉት ከተማ አያገኙም። እስኪ ደግሞ በሮቦት ብቻ የሚተዳደሩ ሆቴሎችና ካፌዎች ገብተን ከኢትዮጵያ የመጣ ቡና እየጠጣን እንጨዋወት። እዚህ እንግዳ ተቀባዩም፣ ምግብ አብሳዩም፣ ባሪስታውም፣ አስተናጋጁም ሮቦቶች ናቸው። ከእርሶ የሚጠበቀው በሮቦቶቹ ፊት ለፊት የሚገኘውን ማሽን እየነካኩ የፈለጉትን ነገር ማዘዝ ነው። ከፈለጉም ተቀምጠው በቃል ማዘዝ ይችላሉ። ሮቦቶቹ ከኢንተርኔት ጋር የተገናኙ ስለሆኑ የሚፈልጉትን ዓለም አቀፍ ቋንቋ ቢያወሩ ልቅም አድርገው ይሰሙታል። ያዘዝነው በበረዶ የተሰራ የኢትዮጵያ ቡና ስለደረሰ እሱን ተጎንጭተን ጉብኝታችንን እንቀጥል። የቶኪዮ ነዋሪዎች በብዛት እግረኛና የሕዝብ ትራንስፖርት ተጠቃሚዎች ናቸው። በቶኪዮ በየቀኑ ከሚደረጉ ጉዞዎች ከ80% በላይ የሚሆነው በሕዝብ ትራንስፖርት፣ በሳይክልና በእግር የሚደረግ ሲሆን በቤት መኪና የሚደረገው እንቅስቃሴ ከ12% አይበልጥም። በየዓመቱ ከ12 በላይ የተለያየ ብራንድ ያላቸውን 9 ሚሊዮን መኪኖች እያመረተች ዓለምን በመኪኖች የምታጥለቀልቀዋ ሀገር ዜጎች በብዛት እግረኛና የባቡር ተጠቃሚ መሆናቸው ሳያስገርመን አይቀርም። የጃፓን የአውቶሞቲቭ ኢንዱስትሪ ለ5.5 ሚሊዮን ዜጎች የሥራ ዕድል የፈጠረ፣ ከሀገሪቱ ኤክስፖርት 20 ከመቶውን የሚይዝ፣ ለ GDP ዋም 10% አስተዋጽኦ ያለው ነው። ያም ሆኖ በቶኪዮ ጎዳናዎች መኪና መንዳት ውድ ነው። በቶኪዮ ሕግ መኪና ከመግዛቱ በፊት በቤቱ አቅራቢያ የሚገኝ የ parking ቦታ መከራየት ይኖርቦታል። ማንኛውም መኪና ሻጭ ይህንን የ parking ኪራይ ወረቀት ሳያሳዩት መኪና አይሸጥልዎትም። በቶኪዮ ደግሞ የ parking ወጪ ናላ ያዞራል። በኒውዮርክ ወይም በሎንዶን ነዋሪ ከሆኑ የቶኪዮ የ parking ወጪ መኪናዎትን በኒውዮርክ ማንሃተን ወይም ሴንትራል ሎንዶን በየቀኑ መኪና እንደማቆም ይቁጠሩት። የቶኪዮ ጎዳናዎች ጠባብ ናቸው። በመሆኑም የትራፊክ መጨናነቅ ይበዛል። ከመጨናነቁ መውጣት ከፈለጉ የክፍያ መንገዶችን መጠቀም ይኖርቦታል። አብዛኞቹ የክፍያ መንገዶች ደግሞ ዋጋቸው ውድ ነው። በመሆኑም መኪና ከመግዛት ይልቅ የተዋጣላቸውና በሁሉም አካባቢዎች ከ1 ኪሎ ሜትር ባነሰ ርቀት እንደ ልብ የሚገኙትን የሕዝብ ትራንስፖርቶች መጠቀሙ የተሻለ አማራጭ ነው። የጃፓን የሕዝብ ትራንስፖርት በዓለም በሁሉም መመዘኛዎች ቀዳሚው ነው። በተለይም የባቡር ስርዓታቸው በጥራት፣ በፍጥነትና በአገልግሎት አሰጣጥ ጥራቱ በየዓመቱ በዓለም አንደኛ እንደተባለ ነው። በአገራችን ቀርቶ በየትኛውም የሰለጠነው የምዕራቡ ዓለም ስለ ጃፓን የባቡር ስርዓት ቢወራ ማስገረሙ አይቀርም። ይህንን በምሳሌ እናስረዳችሁ።
በ2017 አንድ የጃፓን ባቡር መነሳት ከነበረበት 20 ሰከንድ ቀደም ብሎ ተነሳ። ባቡሩ በተያዘለት የጊዜ ሰሌዳ መሰረት መነሳት የነበረበት በ3 ሰዓት ከ44 ደቂቃ ከ40 ሰከንድ ላይ ነበር። ባቡሩ ግን 20 ሰከንድ ቀደም ብሎ በ3 ሰዓት ከ44 ደቂቃ ከ20 ሰከንድ ላይ ተነስቶ ሄደ። ይህ በቶኪዮ ከስንት ዓመት አንዴ የሚያጋጥም ታላቅ ስህተት ነውና የባቡር አገልግሎት የሚያቀርበው ድርጅት በይፋ ወጥቶ በደንበኞቻችን ላይ ለደረሰው መጉላላት ከልብ ይቅርታ እንጠይቃለን አለ። የጃፓን ባቡር የሚወደደው በሰዓት አክባሪነት ብቻ አይደለም፣ አገልግሎቱም ተደራሽ ነው። የምትመለከቱት ካርታ በቶኪዮ የባቡር አገልግሎት የሚያገኙ አካባቢዎች ካርታ ነው። ሺንጁኩ የተሰኘው አንድ የባቡር ጣቢያ ብቻ በቀን 3.6 ሚሊዮን ተሳፋሪዎችን በማስተናገድ በዓለም የድንቃድንቅ መዝገብ የሰፈረ ጣቢያ ነው። በቶኪዮ እንደ ሌላው ዓለም ለተለያዩ ባቡሮች የተለያዩ ካርዶችን መሸከም አይጠበቅቦትም። በከተማዋ የባቡር አገልግሎት የሚሰጡ ሁሉም ድርጅቶች ለክፍያ ፓስሞ የተሰኘ አንድ ካርድ ነው የሚጠቀሙት። እናም በአንድ ካርድ ሙሉ ቶኪዮን መዞር ይችላሉ። ይህን የመሰለ አሰራር በሌላ በየትኛውም ሀገር አያገኙም። ከከተማ ወጣ የሚሉ ከሆነም የጃፓን ባቡሮች ፍጥነት ሊያስደነግጦት ይችላል። አሁን ካለው በተጨማሪ ዓለም ላይ የመጀመሪያ የሆነና በሰዓት 603 ኪሎ ሜትር የሚፈጥን ባቡር በ2027 በጃፓን አገልግሎት እንደሚጀምር ይጠበቃል። ይህ ማለት ከአዲስ አበባ ተነስተው ጅቡቲ ለመድረስ የሚያስፈልግዎት 1 ሰዓት ከ20 ደቂቃ ብቻ ነው ማለት ነው። የቶኪዮ ነዋሪዎች እንዲህ ዓለም የሚቀናበት የተዋጣለት የሕዝብ ትራንስፖርት ካለን መኪና ለምናችን ያሉ ይመስላሉ። ምናልባት መኪና ከገዙ ግን ሁለት መስፈርቶች አሏቸው። አንደኛ፣ መኪኖቻቸው በመጠን አነስ ያሉ፣ ሁለተኛ የሀገር ውስጥ ምርት መሆን አለባቸው። ጃፓናውያን ትልቅ መኪና አይወዱም። የዋገንና SUV መኪኖችን ወደ ዓለም እየላኩ እነሱ ግን ትናንሽ መኪኖችን ነው የሚነዱት። ምክንያታቸው ደግሞ ትላልቅ መኪኖች ሰፊ የ parking ቦታ ይይዛሉ የሚል ነው። ጃፓናውያን በምድር ላይ ረዥም ዓመት በመኖር ይታወቃሉ። የአንድ ጃፓናዊ አማካይ ዕድሜ 84 ዓመት ሲሆን በተለይም የኦኪናዋ ደሴት ነዋሪዎች ደግሞ ረዥም ዕድሜ ስለሚኖሩ ደሴቷ የዓለም ሰማያዊ ቀጠና የሚል ቅጽል ስም ተሰጥቷታል። ስለ ዜጎቿ ከተነሳ አይቀር ሰው ማስከፋት የማይወዱት ጃፓናውያን በአንድ ነገር ግን መንግስታቸውን እያስከፉት ነው። ልጅ መውለድ አይወዱም። የጃፓን የሕዝብ ቁጥር በአስደንጋጭ ሁኔታ እየቀነሰ ነው። በ2010 የጃፓን የሕዝብ ቁጥር 128 ሚሊየን ነበር። ከ14 ዓመታት በኋላ ዛሬ ይህ ቁጥር በ2 ሚሊየን ቀንሶ 126 ሚሊየን ብቻ ነው። የሚያስደነግጠው ደግሞ ከዚህ በኋላ የሕዝባቸው ቁጥር በየዓመቱ በአማካይ በ1 ሚሊየን አካባቢ ይቀንሳል። በዚሁ ከቀጠለ በ2050 የጃፓን የሕዝብ ቁጥር 105 ሚሊየን ብቻ ይሆናል። አሁን ላይ በጃፓን አዳዲስ ልጆች በበቂ ሁኔታ እየተወለዱ አይደለም። በዛ ላይ ከሀገሪቱ ዜጎች 29% የሚሆኑት ከ65 ዓመት በላይ የሆናቸው የዕድሜ ባለጸጎች ናቸው። ይህ የዓለማችን ሶስተኛ ትልቅ ኢኮኖሚ ለሆነችውና የበዛ የሰራተኛ ኃይል ለሚያስፈልጋት ጃፓን ትልቅ የራስ ምታት ነው። ጃፓን 126 ሚሊዮን ዜጎች ቢኖሯትም የጎዳና ተዳዳሪም ሆነ መንገድ ላይ የሚለምን ሰው በብዛት አያገኙም። ይህንን ማድረግ በጃፓን እንደ ነውር ስለሚቆጠር ሁሉም የአቅሙን ያህል ሰርቶ ጎጆ ይቀልሳል። ቴክኖሎጂ የተራቀቀ ነውና ቤት መስራት ከሌላው ዓለም ይልቅ በአንጻራዊነት በጃፓን ይቀላል። በእርግጥ ቁጥራቸው አነስተኛ ይሁን እንጂ ዝቅተኛ ገቢ የሚያገኙና የራሳቸው ቤት የሌላቸው ጃፓናውያን አሉ። ሆኖም ጎዳና ተዳዳሪ የሚሆኑት በጣት የሚቆጠሩት ናቸው። አብዛኞቹ ግን ውሏቸውን በስራ ቦታ፣ አዳራቸውን ደግሞ በየቀኑ በሚከፈልባቸው የኢንተርኔት ካፌዎች ያደርጋሉ። ጃፓን እንደ ኢኮኖሚዋ ትልቀት የውጭ ዜጎችን በብዛት የምትቀበል አገር አይደለችም። ዜጎቿ ከውጭ አገር ዜጎች ጋር ያላቸው ግንኙነት ሲበዛ የተገደበ ነው። ረዥም ዓመታትን በራቸውን ዘግተው የኖሩ ሕዝቦች እንደመሆናቸው ከውጭ ዜጎች ጋር በቀላሉ መቀላቀል ይከብዳቸዋል። በዚህ ምክንያት በጃፓን የሚኖሩ የውጭ ዜጎች ጃፓናዊ ወዳጅ ማፍራት ይከብዳቸዋል። እንኳን የውጭ ዜጋ አውሮፓና አሜሪካ ተወልዶ የመጡ የዳያስፖራ ልጆች ሳይቀሩ ከጃፓናውያን ጋር ተላምደው ለመኖር ይቸገራሉ። በመጨረሻም ጃፓን ሲሄዱ ማየት የሚገባዎትን የተወሰኑ ከተሞች ጠቁመን ጉብኝታችንን እናብቃ። ከጃፓን ተነስቶ ዓለም አቀፍ ምግብ የሆነው የሱሺ ወዳጅ ከሆኑ ቶኪዮ የሱሺ ከተማ ናት። የምሽት ሕይወት፣ shopping ወይም የጃፓንን የቴክኖሎጂ ምጥቀት ማየት ከፈለጉ ከቶኪዮ ሳይወጡ ሁሉንም ማግኘት ይችላሉ። ባህላዊዋንና የጥንቷን ጃፓን ማየት ከፈለጉ ኪዮቶ፣ ባህላዊ ምግብ ወዳድ ከሆኑ ደግሞ ኦሳካን ይጎብኙ።
የጃፓንን የ automotive ኢንዱስትሪ ለመጎብኘት ናጎያ፣ ለመዝናናት ሳፖሮ፣ noodle ካማረዎት ደግሞ ጥላሁን ገሰሰ ወደ ዘፈነላት ወደ ሁለተኛዋ ትልቋ ከተማቸው ዮኮሃማ ጎራ ይበሉ። የዛሬው ጉብኝታችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።